Brothers died in a car crash in Spain on Thursday.
Paul Walker and his friend Roger Rodas. Car crash with the Los Angeles County Sheriff's Department.
የዲየጎ ጆታና ፖል ዎከር አስደንጋጭ ፍጻሜ።
It's been a long day without you, my friend.
ውድ የሳሎን ቲዩብ ቤተሰባችን፣ የመጨረሻው ህንፃ እንዳያመልጦ። ለኑሮ በሚስማማው ለቡ መብራት ኃይል የሚገነባው የዲኤምሲ የመጨረሻው ህንፃ ለእርሶ ማረፊያ፣ ለልጆቾ ጥሪት ይሆናል። ሰላም የሞላበት፣ በምሽት አየር ለመቀበል የሚመረጥ ውብ መንደር ከባለ አንድ እስከ አራት መኝታ መኖሪያ ቤት በ8% ቅድመ ክፍያ ብቻ የራስዎ ያድርጉ። 60% የባንክ ብድር ተመቻችቷል። ይህም ቪዲዮ መመልከቶን ካሳወቁ ደግሞ ለባለ አንድ መኝታ ከ480 ሺህ፣ ለባለ ሁለት መኝታ ከ620 ሺህ፣ ለባለ ሶስት መኝታ ደግሞ ከ980 ሺህ ብር ቅድመ ክፍያ ጀምሮ ይስተናገዳሉ። ተጨማሪ የሰራተኛ ክፍልም ይኖራል። በ0964 57 81 82 አለዚያም በ0997 24 86 76 አሁኑኑ ይደውሉ። ይህ የሊቬ ደጋፊዎች ለዲየጎ ጆታ ያወጡለት የአድናቆት ዝማሬ ግጥም ነው። በመርሲሳይድ የቀዮቹ ሜዳ አንፊልድ ስቴዲየም ከእንግዲህ ይህ ዝማሬ አይደመጥም። ከፊጎም የሚበልጠው የፖርቱጋል ስጦታችን እያሉ ሊቨርፑሎች ያወደሱት ዝምተኛው የኳስ ጀግና ዲያጎ ጆታ ባለፈው ሳምንት በከፋ የተሽከርካሪ አደጋ ሕይወቱ ማለፉ መላ ዓለምን አስደንግጧል። ጆታ በግራ ክንፍ ሰብሮ ገብቶ ተጋጣሚዎችን እያርበደበደ ግብ ሲያስቆጥር ከእንግዲህ በአንፊልድ አይታይም። ከዚህ በኋላ በአንፊልድ ለዲያጎ አይዘመርም። በ You'll Never Walk Alone ዝማሬ ተጋጣሚዎቹን የሚያርደው የሊቨርፑል ደጋፊዎች ጩኸት በእርግጥ ከአንፊልድ ስቴዲየም አይርቅም። ነገር ግን ደጋፊዎቹ የሚወዱትን የመስመር አጥቂ ዲያጎ ጆታን ዳግመኛ አይመለከቱትም፣ ከእንግዲህም አይዘምሩለትም። ዲያጎ ጆታ እንደ አውሮፓውያን አቆጣጠር በ2020 ነው 41 ሚሊዮን ፓውንድ ፈሶበት ከወልቭስ ወደ ሊቨርፑል የተሸጋገረው። በ2019-2020 የውድድር ዓመት ሊቨርፑል ከ30 ዓመታት ጥበቃ በኋላ የፕሪሚየር ሊግ ዋንጫ አነሳ። በውድድር ዘመኑ ፍጻሜ ጆታን አስፈርሞ ወደ ቡድኑ ሲቀላቀል ሊቨርፑል ከዚያ ወዲህ ኮስታራ ተፎካካሪ ለመሆን እንዳቀደ ማረጋገጫ ነበር። በግራ በኩል ከመስመር የሚነሳውን አጥቂም የሊቬ ደጋፊዎች እንዳዩት ወደዱት። ለመጀመሪያ ጊዜ በተሰለፈበትና ከአርሰናል ጋር በተደረገ ጨዋታ በ8 ደቂቃ የሜዳ ላይ ቆይታ ግብ አስቆጥሮ ደጋፊውን አስጨፈረ። ሳላ፣ ማኔ፣ ፈርሚኖና ኑኔዝን የመሳሰሉ እሳት የላሱ አጥቂዎች ባሰባሰበው ሊቨርፑል ውስጥ ስክት ያለው ዲዬጎ 5 ዓመታት ቆይቷል። ተደጋጋሚ ጉዳት ባያሰናክለው ኖሮ አበርክቶው ከታየውም በላይ ሊሆን እንደሚችል ብዙዎች ይመሰክሩለታል። ዲያጎ ጆታ በተወለደባት የፖርቱጋሏ ፖርቶ ከተማ ጎንዶማር አካባቢ በአንድ የታዳጊዎች ቡድን ውስጥ በመታቀፍ ነው እግሩን ያፍታታው። ከ2013 እስከ 2015 ፓኮስ ዲ ፌሬራ ወደ ተባለ ቡድን ተቀላቀለ። ቀጥሎም ወደ ፖርቶ ተዛወረ። ብዙም ሳይቆይ የስፔኑ አትሌቲኮ ማድሪድ አስፈረመው። በ2018 ለወልቨርሃምፕተን ወንደረርስ መጫወት ሲጀምር የእግር ኳስ ሕይወቱ መስመር ያዘ። እግር ኳስ ተመልካቾች አይናቸውን ጣሉበት። ወልቭስ በ2017-18 የውድድር ዓመት ከተፈጠፈጠበት ታችኛው ምድብ ወደ ላይኛው እንዲመለስ 17 ግብ ያስቆጠረው ዲያጎ ትልቅ ሚና ተጫውቷል።
Diogo Jota, who's got himself a yard of space, maybe another yard of space. Oh, he squeezed it in!
ጸሐፊው አብይ ሰይድ እንደሚጠቅሰው በርካታ ክለቦች ጉብዝናውን አይተው ሊያስፈርሙት ሞክረዋል። ሊቨርፑል ግን የተሻለ ተጫራች ሆነ። 41 ሚሊዮን ፓውንድ ከስክሶም አስፈረመው። በ2021 አንፊልድ በሞቀ ድጋፍ ተቀበለው። ከዛ ወዲህ ለቆየባቸው 5 ዓመታት ለሊቨርፑል በ182 ጨዋታ 65 ግብ አስቆጥሯል። 26 ጊዜ ወደ ግብነት የተቀየረ ኳስ አቀብሏል። በዚህ ወቅት ከሊቨርፑል ጋር ሁለት የካራባኦና አንድ የእግር ኳስ ማኅበር ወይም ኤፍኤ ዋንጫ አንስቷል። ከጥቂት ሳምንታት በፊት የተጠናቀቀውን ፕሪሚየር ሊግ ዋንጫም ሲያነሳ የዲያጎ ጆታ ሚና ከፍተኛ ነበር። ዲያጎ ጆታ ሳይጠገብ ያለፈ ኮከብ ነው።
የሳሎን ቲዩብ ቤተሰባችን፣ ይህን አሳዛኝ አጋጣሚ እናካፍላችኋለንና አብራችሁ እንድትዘልቁ አብዱሰመድ መሐመድ ጋብዛችኋለሁ።
When I was a kid, I wanted to play in the Premier League.
የ2024-25 የውድድር ዘመን ለዲየጎ ጆታ ስኬታማ ነበር። ከ38 የፕሪሚየር ሊጉ ጨዋታዎች በ26ቱ ተሰልፎ 6 ግብ አስቆጥሯል። አራት ግብ ደግሞ እሱ አመቻችቶ ባቀበለው ኳስ ተሳክቷል። የሊቨርፑል ደጋፊዎች የጆታን ሚና ወደውታል። ከብዙ አይነት ጉዳት ታግሎ አገግሞ የሊቨርፑልን 20ኛ የፕሪሚየር ሊግ ዋንጫ ማሳካቱ አርክቷቸዋል። የሊቬ የዘንድሮ የፕሪሚየር ሊግ ጨዋታ ጉዞ በዲያጎ ጆታ ግብ ተጀምሮ በሱ ነው ያበቃው። ስለዚህም 20 ቁጥር ለብሶ ለ20ኛው ዋንጫ ያበቃቸው ጀግናቸው መሆኑን እየጠቀሱ ያወድሱታል። ከሊቨርፑል ጋር ድሉን አክብሮ ወደ ፖርቱጋል ብሔራዊ ቡድን ተመለሰ። ለብሔራዊ ቡድኑ 49 ጊዜ ተጫውቶ 14 ግብ አስቆጥሯል። ከአንድ ወር ቀደም ብሎ በተካሄደው የአውሮፓ ሀገራት ሊግ ዋንጫም ለፖርቱጋል ተሰልፎ ልክ እንደ ክለቡ ዋንጫ አንስቷል። ይህን ድርብርብ ድል አጣጥሞ በ2 ሳምንታት ልዩነት የሦስት ልጆቹ እናት ከሆነችው ከእጮኛው ሩት ካርዶስ ጋር ድል ባለ ሰርግ ተጣመረ። ጥንዶቹ ከ2012 ጀምረው ተፋቅረው ኖረዋል። ሦስት ልጆችም አፍርተዋል። የዛሬ 2 ሳምንት ገደማ ደግሞ በጋብቻ ፍቅራቸውን አጠናከሩ። ላለፉት 2 ወራት በደስታ ላይ ደስታ እያከታተለ የተጎነጨው ዲዮጎ ጆታ ሚስቱ ምኞቴ የተሳካ ብላ ከሰርግ ፎቶና ቪዲዮ ጋር በኢንስታግራም በለጠፈችው መልእክት ስር እድለኛ መሆኗን ጽፋ ነበር። ይህ በሆነ በጥቂት ቀናት ልዩነት ሚስቱንና ልጆቹን ፖርቶ ከተማ ውስጥ ምሳ ጋብዞ ወደ ሊቨርፑል ተመለሰ። መለስተኛ የሳምባ ቀዶ ጥገና ስላደረገና በሐኪሞች በአውሮፕላን መጓዝ እንደማይችል ስለተነገረው ከታናሽ ወንድሙ ጋር ከፖርቱጋል ፖርቶ ተነስቶ ወደ ስፔን በመኪና ተጓዘ። መዳረሻው ሰሜናዊቷ የስፔን የወደብ ከተማ ሳንታንዴር ነበረች። ከዚያም በባህር ቀዝፎ ከነመኪናው ወደ እንግሊዝ ለመግባት አቀደ። ለሊቨርፑል በ2022 ያራዘመው ውል ገና 2 ዓመት ይቀረዋል። ስለዚህም ቡድኑ ለቀጣዩ ዓመት ዝግጅት ለሚጀምርበት ዕለት በቶሎ መድረስ ይኖርበታል። ወንድሙ ሲልቫ ለፖርቱጋል የታችኛው ምድብ ክለብ ፔናፊል ይጫወታል። በ105 ጨዋታ 12 ግብ አስቆጥሯል። ለግብ የሆነ 10 ኳስም ያቀበለ ጎበዝ ተጫዋች ነበር። አብሮት በቅንጡ ፌራሪ መኪና የሚጓዘው አንድሬ ሲልቫ 26 ዓመቱ ነው። ጆታ 28 ሞልቶታል። ረቡዕ ምሽቱን ሲጓዙ ቆይተው ሐሙስ ሊነጋጋ አካባቢ በሰሜን ምዕራብ ስፔን ዛሞራ አካባቢ ወደ ሴርናዴላ ከተማ ተቃረቡ። በአውራ ጎዳና A52 በፍጥነት እያሽከረከሩ ከፊታቸው ያለውን ሌላ መኪና ሊቀድሙ ሲሞክሩ ግን ያልታሰበ ነገር ተከሰተ። የመኪናቸው ጎማ ፈነዳ። ጎማዋ የፈነዳው መኪናቸው መንገድ ስታ ተንሸራተተች። አሽከርካሪው ማን እንደነበር እስካሁን አልተረጋገጠም። ለአደጋው ሌላ ነገር መንስኤ ስለመሆኑም አልተጣራም። ይሁን እንጂ በድፍኑ ጎማው በመፈንዳቱ መንገድ ስቶ ተንሸራተተ የተባለው መኪና ነደደ። በዚህ ነው የወንድማማቾቹ ኳስ ተጫዋቾች ሕይወት በአሰቃቂ ሁኔታ ያለፈው። ከአደጋው ጎን ለጎን ብዙዎች ልብ ያላሉት አንድ ጉዳይ ተደጋግሞ ይነሳል። ዲያጎ ጆታና ወንድሙ የሚነዱት ፌራሪ የቅንጦት መኪና ጎማ መፈንዳት ለአደጋው መንስኤ መሆኑ ይነገራል። መኪና በጎማ ችግር አደጋ እንደሚደርስበት ይታወቃል። ይህ አጋጣሚ ግን የጎማ ጉዳይ ምን ያክል አደገኛ እንደሆነ ያመላክታል። የጎማን ችግር አደገኛነት ለመረዳት ከዚህ ቀደም ከተፈጠረ አደጋ ጋር አገናኝቶ መፈተሽ ያስፈልጋል።
Oh, I'll tell you all about it when I see you again.
ከ11 ዓመታት በፊት ዝነኛው የሆሊውድ ተዋናይ ፖል ዎከር በፖርሽ መኪና ሲበር በደረሰበት አደጋ ሕይወቱ አልፏል። አደጋው ብዙ ሲያነጋግር ቆይቶ በመጨረሻ ተሽከርካሪው ያረጀ ጎማ ስለተገጠመለት መከሰቱ ተደመደመ። የፖል ዎከርም ሆነ የዲያጎ ጆታ ህልፈት የመኪና ጎማ አደጋ ከባድና አሳሳቢ መሆኑን ለዓለም አሳይቷል። በጎማ ሳቢያ የሚፈጠር አደጋ ተሽከርካሪን የሚበታትንና ለቃጠሎ የሚዳርግ መሆኑን በሁለቱ አጋጣሚ ዓለም የተማረ ይመስላል። ፖል ዎከር አሜሪካውያን ወጣቶች መሆን የሚመኙት ሁሉ የነበረው ስኬታማ ተዋናይ ነው። ገና 40ኛ ዓመት ላይ ቢሆንም ከልጅነቱ በጀመረው ትወና ራሱን አሳድጎ በ31 ፊልሞች ላይ ለመስራት የቻለ ምርጥ ተዋናይ መሆኑ ይወሳል። በካሊፎርኒያ ሎስ አንጀለስ ተወልዶ ያደገው ፖል በወጣትነቱ ወደ ኮሌጅ ዘልቆ የባህር ስነ ሕይወት ሳይንስን ለመማር በቅቷል። ቆነጃጅት የሚከንፉለትና መልከ መልካም ቢሆንም ከቅብጠት ይልቅ ራሱን ለሥራውና ለሚወደው ነገር ሰውቷል። ከከተማ ነጠል ባለ አካባቢ መኖር ያዘወትር ነበር። የሚሠራው ፊልም በሌለው ሰዓት በየጫካው በመዘዋወር ወይም በባህር በመቅዘፍ የእረፍት ጊዜውን አሳልፏል። ለቤተሰቦቹ ሁሌም የሚገባው ቃል አንድ ቀን ሐሳቡን አሳክቶ ከሆሊውድ ራሱን ነጥሎ በደስተኝነት መኖር ነበር። ዲያጎ ጆታም በተጫወተበት ክለብ ሁሉ አቋሙን ጠብቆ ከሌሎችም ጋር በጋራ ለመሰለፍ የተመቸ ሰብዕና እንደነበረው ይነገራል። ፖል ወከርም በፊልሙ ዓለም ከሰዎች ጋር ለመስራት ምቹ ነበር ይባላል። በቅርብ የሚያውቁት እንደመሰከሩለት በሆሊውድ ታሪክ ስኬታማ ከሚባሉ ፕሮጀክቶች አንዱ በ Fast and Furious ተከታታይ ፊልም መሳተፉ ነው። ይህ ፊልም ያለ ፖል ወከር መሳካቱ ያጠራጥራል። የመጀመሪያው The Fast and the Furious በ38 ሚሊዮን ዶላር ተሰርቶ 207 ሚሊዮን አስገብቷል። ፊልሙ ይህን ያክል ትርፍ ለማስገኘት የበቃው ፖል ወከር ቪን ዲዘልን ከመሰሉት ባልደረቦቹ ጋር በሰመረ መግባባት በመዝለቁ እንደሆነ ተጠቅሶ ተወድሷል። ከዛ ወዲህም በተሳተፈባቸው ስራዎች ፖል እኔ ብቻ ልታይ ከማለት ይልቅ ለሌሎች ቅድሚያ ይሰጣል። የሌሎችን ስኬት በፍጹም ቀናነት ያስቀድማል። በቡድን ሥራ የሚያምን ጸባየ ሸጋ እንደነበር ተመስክሮለታል። ባለ 11 ክፍሉ Fast and Furious በዓለም ታሪክ አምስተኛውን ከፍተኛ ገንዘብ እንዳስገባ ተመዝግቧል። በድምሩ 7.47 ቢሊዮን ዶላር ነው ያፈሰው። ፖል ወከር በስድስቱ ተሳትፏል። 50 ሚሊዮን ዶላርም አግኝቷል። እሱ የተሳተፈባቸው ስድስቱ ፊልሞች ያስገኙት ገንዘብ 3.7 ቢሊዮን ዶላር ይደርሳል። ከመሞቱ በፊት የተቀረጸው Furious 7 የተባለው ብቻውን 1.5 ቢሊዮን ዶላር አስገኝቷል። የ box office ን ክብረ ወሰንም ሰባብሯል። የዚህ ፊልም ቀረጻ ሊጠናቀቅ ጥቂት ቀናት ሲቀሩ በመሞቱም ወንድሞቹ ካሌብና ኮዲ ተክተውት ሰርተዋል። የ38 ዓመቱ ሮሄር ሮዳስ የኤልሳልቫዶር ተወላጅ ነው። አግብቶ ሁለት ልጆች አፍርቷል። የንግድና የሀብት አስተዳደር አማካሪ ነው። በስራው ስኬታማ እንደሆነ ይነገራል። መኪና ማሰባሰብ ይወዳል። እስካሁን 50 ተሽከርካሪዎች አሉት። የቅንጦት መኪኖችን የበለጠ ይመርጣል። የመኪና ውድድር የሚወድ ጎበዝ አሽከርካሪም ነው። ከፖል ወከር ጋር ለመጀመሪያ ጊዜ የተገናኙት በሥራ አጋጣሚ ነበር። ሁለቱም ለመኪና ያላቸው ሱስ አቀራረባቸውና ጓደኞች ሆኑ። በጋራም Always Evolving የተባለ የመኪና መደብርና የውድድር ክበብ መስርቷል። ድርጅቱ የበጎ አድራጎት ሥራም ይከውናል። ፖል ወከር ለብቻው የፈጠረው በመላ ዓለም መድረስ የተባለ የበጎ አድራጎት ድርጅት አለው። በዚያ አማካይነትም የባህር ወጀብ ላጠቃቸው ሰዎች እርዳታ አሰባስበው በመለገስ ይታወቃል። በሳንታ ክላራ የሥራ ቦታው አንድ ቀን ከ15 ዓመት ሴት ልጁ ጋር ተገኘ። በካሊፎርኒያ ቫሌኒካ ሳንታ ክላሪታ በ November 30 2013 ታዳጊዎችን ይዘው የመጡ ሰዎች ተሰባስበዋል። የአሻንጉሊት መኪኖችን የመንዳት ጨዋታም ሲካሄድ ረፈደ። ከታዳጊ ወንድ ልጁ ጋር የተሳተፈው ሮሄር ሮዳስ ደግሞ በቅርቡ የገዛትን ቀይ ፖርሽ መኪናውን ይዞ ለሰዎች ያሳያል። ፖል ወከር የጓደኛውን መኪና እንዳያት ወደዳት። መኪናዋን እየተመለከተ የተቀረጸው ቪዲዮም የመጨረሻው እንደሆነ ማንም አልጠረጠረም። አጠገቧ ሆኖ የተነሳቸውን ፎቶዎች ከሞተ በኋላ ማስለቀሻ እንደሚሆኑም ፍጹም አልገመተም። ከጓደኛው ጋር መኪናዋን አደናንቀው ሮሄር ሾፌር፣ ፖል ደግሞ ተሳፋሪ ሆነው ሞተር አስነሱ። እዛው አካባቢ ለመኪና ማቆሚያ በተሰራው መንገድ ላይ ሞካከሯት። ትንሽ አሟሙቀውም ማርሽ አስገብተው ነዳጅ ረገጡ። መኪናዋ የየብስ ጀት የምትባል አይነት ነች። የተገጠመላት ጎማ 9 ዓመት እንደሞላው ማንም አላወቀም። ነዳጅ ረገጥ ረገጥ እናርግ የተባባሉ ይመስላል። መኪናዋን አንቀሳቅሰው ብዙም ሳይርቁ ሳይመለሱ ቀሩ። ኩርባ ቦታ ላይ ሲደርሱ ሮሄር መኪናዋን መቆጣጠር ተሳነው። መጀመሪያ ከአርማታ ምሰሶ ጋር ተላተመች። ከዛም ከሁለት የመንገድ ዳርቻ ዛፎች ጋር ተጋጭታ ነደደችና ብትንትኗ ወጣ። ሁለቱ ጓደኛሞች በቅጽበት ተገጫጭተውና ሰውነታቸው በእሳት ተቃጥሎ ሞቱ። ማንም ሊያምነው በማይችል ሁኔታ መኪናዋ በተንቀሳቀሰች በ4 ደቂቃ ልዩነት ሕይወታቸው ተቀጨ። የፖል ዎከርና የጓደኛው ህልፈት ገደብ ባለፈ ፍጥነት የተከሰተ አደጋ መሆኑ መጀመሪያ ተነገረ። በሂደት ነው የመኪናዋ ጎማ ያረጀ መሆኑ የተረጋገጠው። ፖል ዎከርን የገደለችው ፖርሽ ካሬራ GT የ2005 ስሪት የቅንጦት መኪና ናት። የሰራትም በግዙፉ ቮልስዋገን ኩባንያ ባለቤትነት የሚተዳደረው ፖርሽ ነው። ዋና መቀመጫው ጀርመን ስቱትጋርት ነው። ፖርሽ ካሬራ GT መኪናን መንዳት እጅግ አደገኛ ነው። ምክንያቱም ለአደጋ ታጋልጣለች። ሀብታሞች ግን ተንሰፍስፈው ይገዟታል። እነ ፖልም 5632 ኪሎ ሜትር የተነዳችውን ፖርሽ ካሬራ በጨረታ ነው የገዟት። ሮሄር በዛ ሳምንት ስለተረከባት ነው ለጓደኛው ፖል ዎከር ለማሳየትና እየነዳት ሊያዝናናው ያቀደው። መኪናዋ ስትገለባበጥ 145 ኪሎ ሜትር በሰዓት ትከንፍ ነበር። አሽከርካሪው ሮሄር ሮዳስ መኪናዋን መቆጣጠር ተስኖት መንገድ ሳተ። ከግንድና ከግንብ ጋር ተላተመ። በሳንታ ክላሪታ የኢንዱስትሪ ፓርክ ግቢ ውስጥ ሲጀመር 334 ኪሎ ሜትር በሰዓት የሚከንፍ ከባድ ጉልበት ያለው ተሽከርካሪ መንዳት የበዛ ችሎታ ላለው ሮሄርም ከባድ ሆነ። መኪናዋ 600 የፈረስ ጉልበት አላት። ባለ 10 ሲሊንደር 10 ሞተር ተገጥሞላታል። ፖል ዎከርና ሮሄር መጠጥ አልቀመሱም፣ እጽም አልነኩም። አዲሷ ፖርሽ 450 ሺህ ዶላር ታወጣለች። አንድ ጊዜ ዘይት ለመቀየር ብቻ 900 ዶላር ያስፈልጋታል። ሞተሯ መሃል አካሏ ላይ ነው የተገጠመው። ፍጥነት ለመጨመርም ሆነ አቅጣጫ ለመቀየር ትመቻለች። ብዙዎች hypercar እያሉ ያደንቋታል። ካሬራ GT ፖርሽ ስሪት በዓለም ላይ 1300 ብቻ ነው ያሉት። ሀብታምና የተትረፈረፈው ካልሆነ ማንም አይደፍራትም። ፖል ዎከር Fast and Furious ላይ ለመተወን 1 ሚሊዮን ዶላር እንዲከፈለው ነው የተስማማው። በሂደት ግን ክፍያው ወደ 15 ሚሊዮን ዶላር አደገ። በዕድሜ ዘመኑ ከሰራቸው ፊልሞች በድምሩ 80 ሚሊዮን ዶላር የሚደርስ ሀብት አካብቷል። ስለዚህም መኪና እየሰበሰበና እያሽከረከረ ኖሯል። ፖል በሚሰራው ፊልምም የፈጣን አሽከርካሪ ገጸ ባህሪያትን መተወን ይወዳል። በአጠቃላይ 32 መኪና የሰበሰበው ፖል ከሞተ ወዲህ በ2020 በተካሄደ ጨረታ 21ዱ በ2.5 ሚሊዮን ዶላር ተሽጠው ለቤተሰቡ ገብቷል። በሚወደው ነገር በመኪና ሕይወቱን ያጣው ፖል ብቸኛ ሴት ልጁ በፖርሽና በጓደኛው ድርጅት ላይ ክስ መስርታ ከ10 ሚሊዮን ዶላር በላይ ካሳ አግኝታለች። ይህ ሁሉ ግን ፖልን አልመለሰውም። ፖል ዎከር የመሞቻው ሚስጥር ብዙ ሲባልበት ቢቆይም በስተመጨረሻ መኪናው ላይ በተገጠመው የማይረባ ጎማ የተነሳ አደጋ እንደገጠመው ተረጋግጧል። ጎማው ትክክለኛና ጊዜ ያላለፈበት ቢሆን ኖሮ መኪና በመወዳደር ጥርሱን ለነቀለው ለሮሄር መቆጣጠሩ ከባድ አይሆንም ነበር ተብሏል። ከሰሞኑ በተመሳሳይ የጎማ አደጋ ሕይወቱን የተነጠቀው ዲዬጎ ጆታም ቢሆን የመኪናው ጎማ መፈንዳቱ ሰበብ መሆኑ እየተነሳ ነው። ጆታና ወንድሙ የሚነዱት አረንጓዴው ላምቦርጊኒ ሁራካን መኪና ስሪት ከ2014 እስከ 2024 ባሉት ዓመታት ለገበያ መቅረቡ ተመዝግቧል። በመላ ዓለም 25,000 ፍሬ ተሽጧል። መኪናው 250,000 ፓውንድ ወይም 340,000 ዶላር ያወጣል። በሰዓት እስከ 325 ኪሎ ሜትር ይከንፋል። ቁልፉ ተረክ ከተደረገ በ3 ደቂቃዎች ውስጥ በአንድ ጊዜ ከ0 ወደ 60 ኪሎ ሜትር ፍጥነቱን ያሳድጋል። የግዙፉ አውዲ ኩባንያ ንብረት የሆነው ላምቦርጊኒ የቅንጦት መኪና አቅራቢ የሚሰራው ሁራካን በ2024 በተለይ ለአሜሪካ ገበያ ያሰራጫቸው 39 ተሽከርካሪዎች የፍጥነት መቆጣጠሪያቸው በትክክል ባለመገጠሙ ወደ ፋብሪካ እንደሚመለሱ መዘገቡ ይወሳል። በ2023ም ከዓለም ዙሪያ ከ7800 በላይ የሁራካን ስሪት ተሽከርካሪዎች ተሰብስበዋል። የያኔው ምክንያት የመብራት ችግር አለባቸው የሚል ነው። በ2021 እና 22 ደግሞ የመቀመጫና የደህንነት ቀበቶ ችግር ገጠማቸው። ሁራካን ጉልበተኛና ለመቆጣጠር ከባድ መኪና መሆኑ ይነገራል። ነገር ግን በሀብታሞች በተለይ ደግሞ በእግር ኳስ ተጫዋቾች ዘንድ ይዘወትራል። የዲያጎ ጆታ ገዳይ የሆነው ሁራካን መንገድ ስቶ የነደደውና ብትንትኑ የወጣው ጎማው በመፈንዳቱ እንደሆነ ይታወቃል። የመኪናው ፍጥነት ከቁጥጥር ውጭ መሆኑ ሰበብ ነው አልተባለም።
A52 አስቸጋሪ ስለመሆኑ በተደጋጋሚ በአሽከርካሪዎች ሪፖርት ቀርቧል። ይህ ግን ለነጆታ አደጋ ሰበብ አለመሆኑ ብዙዎችን አግባብቷል። ሁራካን 640 የፈረስ ጉልበት ያለው V10 ሞተር የተገጠመለትና 1700 ኪሎ ግራም ክብደት ያለው ተሽከርካሪ ነው። አራቱም ጎማዎቹ ይታዘዛሉ። በሁሉ ነገሩ የተቀናጣና እዚህ ቀረሽ የማይባል የየብስ ላይ ጀት ነው። ዛሬ በእርግጥ እስከ 1500 የፈረስ ጉልበት ያላቸውና በ20 ሚሊዮን ዶላር የሚሸጡ የቅንጦት መኪኖች እየተሰሩ ነው። ከፖርሽና ላምቦርጊኒ በተጨማሪ ቡጋቲና መርሴዲስም ብዙ አይነት ውድ የቅንጦት መኪና ይሰራሉ። ሀብታሞች እጅግ ከፍተኛ ሀብት እያፈሰሱ የዚህ አይነቱን መሞቻ ለምን እንደሚሰበስቡ ያስገርማል። እነዚህ የቅንጦት ተሽከርካሪዎች ከፍተኛ ጉልበትና ፍጥነት ስላላቸው ለማሽከርከርም ጥሩ ችሎታ ይጠይቃሉ። ይሁንና ችሎታና ጥንቃቄ ብቻ ሁልጊዜም ከአደጋ አያስጥልም። ስለዚህም ማሳያው የፖል ዎከርና የዲዮጎ ጆታ አስደንጋጭ ሞት ነው። ፖል ዎከርም ሆነ ጆታ ብዙዎች ልብ በማይሉት በጎማ ችግር አለፉ። ከአሽከርካሪዎች ስንቶቹ ይሆኑ ቁልፍ ከማስነሳታቸው በፊት ጎማ የሚፈትሹት?